አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያየ መረጃ ይዞላችሁ ቀርበዋል። በቅድሚያም አርዕስቶቹን የምናስደምጣችሁም ይሆናል። በትላንትናው ዕለት ዛሬ ጀምሮ በህወሓት ቁጥጥር ስር የነበሩ ነፃ ከወጡ ወዲህ ኔትወርክ እንደሚለቀቅ ማድረሳችን ይታወሳል። ያም እንዳለ ሆኖ በዛሬው ዕለት በሮቢትና ጎብዬ እንደዚሁም በቆቦ ከተማ የኔትወርክ አገልግሎት እየሰራ ይገኛል። ሙሉ ዝርዝሩን ወደ እናንተ እናደርሰዋለን። ከተቀናጀናቸው ድሎች ጀርባ ግንባር ቀደም ሆኖ ከፊታችን ሲወድቅና መጽዋዕትነት ሲሆን የነበረው መከላከያ ሰራዊታችን ነው። መከላከያ ሰራዊታችን ከሁሉም በላይ ለዚች ሀገር መጽዋዕትነት ከፍለዋል። መከላከያ ለእኛ የጀርባ አጥንት ነው ሲሉ የወሎ ፋኖ ጠሪ መሪ አዛዥ መሪና አዛዥ የሆኑት ደምሌ አራጌ ተናገሩ። ሙሉ ዝርዝሩ ወደ እናንተ ይደርሳል። ይህ በእንዲህ እንዳለ ህወሓትና መንግስት በደቡብ አፍሪካ በመጪው መስከረም 28 ቀን 2015 ድርድር ሊያደርጉ ነው የሚባልም ወሬ እየወጣ ይገኛል። ሙሉ ዝርዝሩ ወደ እናንተ ይደርሳል። ከዛ በመቀጠልም አምባሳደር ጀነራል ባጫ ደበሌ በትዊተር ገጻቸው ያሰፈሩት ጽሁፍ ኢትዮጵያ ከገጠሟት ጦርነቶች ብዙዎቹ በዚህ በአሁኑ ጦርነት በሚካሄደው በሰሜኑ በኩል ነው ሲሉም የጻፉትን ጽሁፍ ወደ እናንተ እናደርሳለን። የአፍሪካ ህብረት የሰላም ውይይት እንዲጀምር ያቀረበውን ይፋዊ ጥሪ መንግስት ጥሪውን መቀበሉን በዛሬው ዕለት አስታውቋል። የነኝህንና ሙሉ ዝርዝሮቻቸውን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን እንድትቆዩን በትህትና እየጠየቅን ወደ መረጃው እናመራለን። በትላንትናው ዕለት ህወሓት ይዟቸው ከነበሩ መብራትና ስልክ ተቋርጦባቸው ከነበሩ ክፍሎች በዛሬው ዕለት ኔትወርክ መስራት እንደሚጀምር በትላንትናው ዘገባችን ማድረሳችን ይታወሳል። ይህ በእንዲህ እንዳለ በሮቢትና ጎብዬ እንደዚሁም በቆቦ ከተማ የስልክ አገልግሎት በዛሬው ዕለት እየሰራ ይገኛል። በዛ አካባቢ ብዙ ህወሓት ያጠፋውና እንደ ድሮው ብዙ ንብረት ያወደመው ቢሆንም የቴሌኮም አገልግሎት ቶሎ ስራ እንዲጀምር በማድረግ ዛሬውኑ ወደ ስራ አስገብቶታል። ከዛ በመቀጠልም ስለ መከላከያ ጀግንነት በጀግኖች አፍ ተነገረም። ከተቀናጀናቸው ድሎች ጀርባ ግንባር ቀደም ሆኖ ከፊታችን ሲወድቅ እና ጀብድ ሲሰራ የነበረው መከላከያ ነው አሉ። መከላከያ ከሁሉም በላይ ለዚች ሀገር መስዋዕትነት ከፍሏል። መከላከያ ለኛ የጀርባ አጥንታችን ነው። በዚህ ጦርነት መከላከያ የአንበሳውን ድርሻ ይወስዳል። ከዛ በመቀጠልም በሁለተኛ ልዩ ኃይላችን ሁለተኛውን የአንበሳ ድርሻ ይወስዳል ሲሉ መከላከያ ለሀገሩ ምን ያህል መስዋዕትነት እየከፈለ እንዳለና ለሀገሩ ምን ያህል እየተዋደቀ እንደሆነ በጀግኖች አፍ እየተመሰከረ ይገኛል። ይህንንም ምስክርነት የሰጡት የወሎ ፋኖ ጦር መሪ አርበኛ ደምሌ አራጌ ናቸው። ክብር ለሀገራችን መከላከያ ይገባቸዋል። ይህ በእንዲህ እንዳለ ህወሓትና መንግስት በመጪው ቅዳሜ መስከረም 28 2015 በደቡብ አፍሪካ በጆሃንስበርግ ውይይት ይጀምራሉ ተብሏል። ሰላምን የሚጠላ የለም። ነገር ግን ስንት የህይወት መስዋዕትነት ተከፍሎ ድል እየተዘገበና እየተገኘ ባለበት ሰዓት ከህወሓት ጋር ድርድር መቀመጡ ፖለቲካውን የማትረፍ ስራው ለኢትዮጵያ ምን ይጠቅማታል? በዚህ ድርድር የሚለው ነገር ህወሓት መልሶ አቅም እንዳበጅና መልሶ አገሪቱን እንዲወጋት ያደርጋል እንጂ ምንድነው ጥቅሙ የሚል አስተያየት እየወጣም ይገኛል። ከዛ በመቀጠልም አምባሳደርና ጀነራል ባጫ ደበሌ በትዊተር ገጻቸው ያሰፈሩት ኢትዮጵያውያን ከገጠሟት ጦርነቶች ብዙዎቹ በዚሁ በአሁኑ በጦርነቱ በሚካሄድበት በሰሜኑ በኩል ነው ብለዋል። ኢትዮጵያ በታሪኳ የተለያየ ጦርነት የገጠመችው በሰሜኑ በኩል እንደሆነም አያይዘው ገልጸዋል። በሰሜን ከገጠሟት ጦርነቶች አብዛኞቹ እኔ ካልገዛኋችሁ በሚል ሀገር በቀል እብሪተኞች ባንዳዎች የተንቀሳቀሰ ናቸው ብለዋል። ህወሓት በውርስ ያገኘውን የክህደት እና የባንዳነት ተግባር እየፈጸመብን ይገኛልም ብለዋል። ለባንዳዎች ማረጋገጫ የሚሆኑት ደግሞ ጋላቢዎቹ ናቸውም ብለዋል። አሸባሪው ህወሓት የጀመረውን ጦርነት በጦርነት ወይም በጠረጴዛ ዙሪያ በድርድር ማለቁ አይቀሬ ነው።
ህወሓት ይህንን ተመሳሳይ ቅዠቱን ያላቸውን ቡድኖች ዳግም ጠመንጃ አስፈትቶ ኢትዮጵያን የማይወጋበትን አስተማማኝ መፍትሄ መፍጠር አለብንም ብለዋል። ከእነዚህ መፍትሄዎች ዋናው ደግሞ ወያኔን ትጥቁን ማስፈታት ነው። ወያኔ ትጥቁን ታላስፈታ ድርድር በሚል ሰበብ ሁለተኛ ለራሱ ጊዜ መግዣ ነው የሚያደርገውም ብለዋል። ወደ ቀጣይ መረጃ ስናመራ ከዚሁ ጋር ተያይዞ የአፍሪካ ህብረት የሰላም ሂደቱን እንዲጀመር ያቀረበውን ይፋዊ ጥሪ መቀበሉን መንግስት አስታውቋል። ረቡዕ መስከረም 25 ቀን 2014 በአዲስ ማለዳ በወጣው ጋዜጣ መግለጫ የፌዴራል መንግስት የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀምር ያቀረበውን ይፋዊ ጥሪ መቀበሉን አስታውቋል። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት መንግስት ከሰኔ 20 2014 ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ 7 አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙም ይታወሳል። የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ባወጣው መግለጫ የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋም የጠበቀ ሆኖ ተገኝቷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንደሆነ እና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱም ይታወሳል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲቀሰቅስ መቆየቱ ያወሳው አገልግሎቱ መንግስት ይህንኑ አጠናክሮ እንደሚቀጥልም ገልጿል። የሰላም ኮሚቴ አባሉ አምባሳደር ሪድዋን ሁሴን በበኩላቸው የአፍሪካ ህብረት በፌዴራል መንግስትና በህወሓት መካከል የሰላም ንግግሩ እንዲጀመር ቀናትና ስፍራ ቆርጠው ያሳወቁት ጥሪ የፌዴራል መንግስቱ መቀበሉን በትዊተር ገጻቸው ባሰፈሩት መልእክት አስታውቀዋል። ህብረቱ ያቀረበውን ጥሪ የኢትዮጵያ መንግስት ጦርነቱን በሰላም ለማጠናቀቅና ያለ ቅድመ ሁኔታ ንግግር ለመጀመር ከያዘው መርሃ ግብር የሚጣጣም እንደሆነ በአምባሳደሩ ሪድዋን ሁሴን ተገልጿል። በአፍሪካ ህብረት ሊቀመንበር ሙሳ ፋኪ በቀረበው ይፋዊ የጥሪ ደብዳቤ ውይይቱን ከፊታችን ጥቅምት 8 ቀን 2022 ጀምሮ በደቡብ አፍሪካ እንዲከናወን የሚጠይቅ ሲሆን በቀድሞው የናይጄሪያ ፕሬዝዳንት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ውይይቱ እንዲጀመር ያስረዳል። ሁለቱ አካላት በሚያደርጉት ንግግር የድርድሩ አካሄድ እና ድርድር በሚደረግባቸው አጀንዳዎች እንዲሁም የንግግሩ ቅርጽና የጊዜ ሰሌዳ ይወሰንበታል ተብሎም እንደሚጠበቅ ህብረቱ በደብዳቤው ላይ ገልጿል። በእነዚህ ጉዳዮች ላይ የሚደረገው ንግግር ሁሉ አካል የሚያደርጉት ድርድር ቅርጽ ለመሰወጥ እና ለቀጣይነቱን ለማረጋገጥ መሰረት እንደሚጥልም ተጠቅሷል። የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ ንጉካ ደግሞ የሰላም ሂደቱን panelist ሆኖ እንደሚያገለግልም ህብረቱ በደብዳቤው አስታውቋል። የአፍሪካ ህብረት የድርድሩን ጥሪውን ከፌዴራል መንግስት በተጨማሪ ለህወሓት መላኩም ሮይተርስ ዘግቧል። በህወሓት በኩል በጉዳዩ ላይ እስካሁን ድረስ የተባለ ነገርም እንደሌለም ይገልጻል። ወደ ቀጣይ መረጃ ስናመራ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ኬንያን ለመያዝ 2 ሳምንት ብቻ ይበቃናል ሲሉ ትዊተር ገጻቸው ላይ በጻፉት የኡጋንዳው የምድር ጦር አዛዥ መልእክት ኬንያ እና የምስራቅ አፍሪካ ሀገራትን ይቅርታ ጠየቁ። ሙሴቬኒ በዛሬው በትዊተር ገጻቸው ባሰፈሩት የይቅርታ መልእክት የምድር ጦር አዛዥ የነበሩት ሙሆዚ እንደጻፉት ያለ